የመጀመሪያ የሆነው የቻይና የአፍሪካ ቀንድ የሰላም ጉባኤ በአዲስ አበባ መካሄድ ጀምሯል። ጉባኤው በአፍሪካ ቀንድ ሀገራት ሰላም፣ መልካም አስተዳደርና የልማት አጀንዳዎች ላይ ያተኮረ ነው። ጉባኤው የቀንዱ ሀገራት አንድነት እንዲጠናከር፣ ለረዥም ጊዜያት ግጭትና ብጥብጥ ባልተለየው ቀጠና ሰላምና ልማት እንዲረጋገጥ ቻይና ከሀገራቱ ጋር በጋራ ለመስራት ፍላጎትን ያለመ ነው ተብሏል። ቻይና በቀጠናው መጠነ ሰፊ ኢንቨስትመንትን ያፈሰሰች ሲሆን አፍሪካን ከመካከለኛው ምስራቅ የሚያስተሳስረው የ Belt ና Road ፕሮጀክትም ተጠቃሽ ነው። በጉባኤው የቀንዱ ሀገራትና የቻይና መንግስት ልዑካንም ታድመዋል። በዚህ ጉዳይ ላይ ተጨማሪ መረጃዎች ሊያደርሰን ባልደረባችን ምንችል አዘዘው በቀጥታ መስመራችን ላይ ይገኛል። ምንችል፣ በጉባኤው ላይ የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። በመግቢያ እንዳነሳኸው የአፍሪካ ቀንድ ሀገራትና እንዲሁም ደግሞ የቻይና የመጀመሪያ የሆነ ጉባኤ በአዲስ አበባ እየተካሄደ ነው የሚገኘው። በዚህ ጉባኤ ላይ እንግዲህ በርካታ ሰዎች ወይም ደግሞ ተወካዮች እየተሳተፉ ነው የሚገኙት። በኢትዮጵያን በመወከል የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በመክፈቻ ንግግር እንዳነሱት ከሆነ እንግዲህ የአፍሪካ ቀንድ 300 ሚሊዮን የሚሆን የህዝብ ቁጥር ያለው ነውና ይህ ህዝብ እንግዲህ በድርቅ፣ በጦርነት፣ በረሃብ እንዲሁም ደግሞ በሽብርተኝነት ለዘመናት እየተናጠ ነው የቆየው። ይህን ህዝብ እንግዲህ የተረጋጋ ለማድረግ ሀገራት ከዚህ ከእስካሁን በበለጠ በቁርጠኝነት መስራት አለባቸው። ኢትዮጵያን ጨምሮ እንግዲህ በቀንዱ የሚገኙ የአፍሪካ ሀገራት በተለይ ሶማሊያ፣ ጅቡቲ፣ ኡጋንዳ፣ ኬንያ እና ደቡብ ሱዳን እየተሳተፉ ነው የሚገኙትና እነዚህ ሀገራት ከዚህ በፊት የነበረውን ትስስር በማጠናከር በተለይ በቀጠናው ደግሞ ቻይና ከባለፈው የካቲት ወር ጀምሮ ልዩ መልእክተኛ ሾማለች። እሳቸው ዢው ፒንግ ይባላሉ። ለሁለተኛ ጊዜ ዛሬ ቢመጡም ዛሬ ደግሞ የተካሄደው የመጀመሪያው የምስራቅ አፍሪካ ቀንድ ጉባኤ ነውና በዚህ ጉባኤ ላይ እንግዲህ እንደተነሳው ቀደም ሲል አንተም እንዳነሳው በተለይ ቻይና በምታደርገው ድጋፍ ከዚህ በፊት የምታደርገውን ድጋፍ አጠናክራ ለመቀጠል በተለይ የሀገራቱን ፖሊሲዎችን መሰረት በማድረግ የሀገር ውስጥን የኢኮኖሚ አቅም በማሳደግ ህዝቦቹ እንዲጠቀሙ አሁንም ትኩረት ሰጥታ እንደምትሰራ እየሰሩ እንደሚገኙ ነው ያነሱት። አምባሳደር ሬድዋን ሁሴን እንግዲህ ይህን ህዝብ ለመታደግ በተለይም ደግሞ ወደ ብልጽግናም ወደ እድገትም ለማምጣት አሁንም የሀገራቱን ፖሊሲ በመንደፍ በተለይ የሁሉም ሀገራት የእርስ በርስ ግንኙነትን በማጠናከር መስራት ይጠበቅብናል ነው ያሉት። በአፍሪካ ቀንድ ልዩ መልእክተኛ የሆኑት የቻይና ልዩ መልእክተኛ የሆኑት ዢው ፒንግም እንደዚሁ ያነሱት አለ። እሳቸው በተለይም በዘር፣ በሃይማኖት፣ በፖለቲካና በጎሳ እርስ በርሱ ለዘመናት ይህ ህዝብ ሳይረጋጋ ቆይቷል። ከዚህ ባለፈ ደግሞ ሽብርተኝነት አለና ይህን ህዝብ በአንድነት በማስተሳሰር ከጥላቻ ይልቅ ፍቅርን፣ ከጥላቻ ይልቅ መተባበርን የበለጠ በማሳደግ ሁሉም ሀገር በአንድነት እንዲሳተፍ ቻይና የበለጠ ድጋፍ እያደረገች ትገኛለች። ከዚህ መካከል ደግሞ ቀደም ሲል አንተም እንዳነሳው የ Belt and Initiative Road የተሰኘውን የመንገድ ግንባታ በአፍሪካ አልፎ በምስራቅ አፍሪካም እንዲሁም አፍሪካን ለማስተሳሰር እየሰራች ትገኛለች። ከዚህ ውጭ ኮቪድን እንዲሁም ደግሞ ሌሎችን ለመከላከል የ medical ድጋፎችን ስታደርግ ነው የቆየችው። በሀገራቱ ደግሞ እንደሚታወቀው ስደት አለ። እነዚህን ስደተኞችም ለማቋቋም በተለይ በምስራቅ አፍሪካ ኤርትራን ጨምሮ ሶማሌና እንዲሁም ለጅቡቲ የምግብ ድጋፍም ስታደርግ እንደነበር ነው ያነሱት። ከዚህ ውጭ ቀጣይነት ያለው ድጋፍም በማድረግ በተለይም በቀጠናው የተሻለ መረጋጋት እንዲመጣ ሀገራቱ ደግሞ በራሳቸው አቅም የኢኮኖሚ ለማሳደግ የሀገር ውስጥን አቅም ለማሳደግ እንሰራለን ብለዋል። የሀገራቱን የውስጥ እድገትን ለማምጣት ደግሞ በራሳቸው ምርት ተሳታፊ እንዲሆኑ የአፍሪካውያን በምስራቅ በቀንዱ የሚገኙ ወጣቶችን በማሰልጠን የሙያ ክህሎት በመስጠት ቻይና ትልቅ አስተዋጽኦ እያበረከተች እንደምትገኝ ነው ያነሱት። ከዚህ ውጭ የቴክኖሎጂ ሽግግርን ለማምጣት የአፍሪካ ሀገራትን ለማሳደግ የቀንዱ ሀገራት እንደዚሁ ተሳታፊ ለማድረግ እየሰራች ትገኛለች። ይህንንም እንደዚሁ አጠናክረን እንቀጥላለን ነው ያሉት። በፋይናንስ ዘርፉም እድገት እንዲመጣ ቻይና የበኩሏን አስተዋጽኦ እያበረከተች እንደምትገኝ ነው ያነሱት ኃይለ ኢየሱስ። ሌላው ሽብርተኝነትን ደግሞ ለመዋጋት በቀጠናው ሰላምና ደህንነት እንዲሰፍን የሁላችንም ኃላፊነት ይጠበቃል ነው ያሉት። ይህንንም ለማድረግ ቻይና የራሷ የሆነ አስተዋጽኦ እያበረከተች ነው የምትገኘው። በሰላምና ደህንነት እንደዚሁ በቴክኖሎጂ በመታገዝ ድጋፍ እያደረገች እንደምትገኝ ነው ያነሱት። ከየሀገራቱ የመጡ ተወካዮችም ጅቡቲ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳንና ኡጋንዳን ጨምሮ መልእክታቸውንም እንደዚሁ አስተላልፈዋል። ኃይለ ኢየሱስ በዋናነት እንግዲህ በሀገራቱ መካከል የእርስ በርስ ግንኙነትን በማጠናከር የተሻለ የዜጎች ደህንነት ተፈጥሮ ሰላም ከሌለ ልማት የለምና በመጀመሪያ ሰላምን ትኩረት አድርጎ ከቻይና ጋርም ሆነ ከሌሎች ሀገራት ትብብርን በማጠናከር እንሰራለን ነው ያሉት ኃይለ ኢየሱስ።
ምንችል አዘዘው ለዘገባው ከልብ ነው የማመሰግነው።